ሰላም እንደምን ከረማችሁ የዚህ የ YouTube Educational Channel team ተከታታዮች፣ ዘላለም ግዛው ነኝ። ከባለፈው የምግብና መጠጥ መሸጫ መደብሮች ጤና አጠባበቅ የቀጠለውን ክፍል 2 እንደሚከተለው አቀርብላችኋለሁ። የመሸጫ ዝርዝር ዋጋን እንመለከታለን። ማንኛውም ተቋም የሚሸጠውን ምግብ ወይም ቁሳቁስ ለተገልጋዩ ዋጋውን ግልጽ ማድረግ ይጠበቅበታል። በዚህም መሰረት በየትኛውም ወቅት የሚገዙ ቁሳቁሶችን በቅደም ተከተላቸው መመዝገብ ያስፈልጋል። የእያንዳንዱ ምግብ፣ መጠጥ ወይም ቁሳቁሶች ስም፣ መጠን፣ አይነት፣ ቀን፣ ወር እና ዓመተ ምህረት ወዘተ የመሳሰለውን በመዘርዘር ከነዋጋቸው በሚታይ ስፍራ መስቀል ወይም መለጠፍ ይጠበቅበታል። ሌላው በገበያ የዋጋ ለውጥ ሲኖር በተመሳሳይ ሁኔታ ቀይሮ መስቀልና የተቀየረውን የዋጋ ዝርዝር ፋይል አድርጎ ማስቀመጥ ተገቢ ነው። ይህ እንግዲህ ተቆጣጣሪ አካል በሚመጣበት ሰዓት የዚህን ተቋም trend ኡን ወይም ልምዱን ያሳያል ማለት ነው። ሌላው የግዢና የሽያጭ ሰነዶችን ፋይል አድርጎ ማስቀመጡ በግብር አፈጻጸም ወቅት የራሱ አስተዋጽኦና ጠቀሜታ ስለሚኖረው ለሻጩ በአግባቡ ሰንዶ ማስቀመጡ ይጠቅማል ማለት ነው። ሌላው የምንመለከተው መሸጥ የማይፈቀዱ ቁሳቁሶች ወይም ምግቦች ነው። በአንድ መደብር ውስጥ እነዚህ ነገሮች ልናያቸው የሚገቡ ነገሮች ናቸው። ለምሳሌ አዮዲን የሌለው ጨው መሸጥ አይፈቀድም። የተቀየጡ ምግቦች ለምሳሌ ከተለያዩ ምግብና ምግብ ነክ ካልሆኑ ነገሮች የተቀላቀሉ ቅቤ፣ ማር፣ የተፈጨ ቡና፣ ዘይት፣ በርበሬና ዱቄቶች እንደዚሁም ሌሎች መሸጥ የማይፈቀዱ ናቸው። ሌላው ህጋዊ ፈቃድ ያልተሰጣቸው የተጣሩ ውሃዎች፣ የምግብ፣ የመጠጥና የመዋቢያ እንዲሁም የማጽጃ ቁሳቁሶች በኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ወቅታዊ ህጋዊ ፈቃድ ያልተሰጣቸው ቁሳቁሶች፣ የትንባሆ ምርቶች፣ ህጋዊ ፈቃድ ያልተሰጠው የትኛውም የሲጋራ brand ሊሆን ይችላል በምስሉ ላይ እንደምትመለከቱት። እንደዚሁም ሺሻ ወይም ሲሻ የሚባል ከትንባሆ ምርቶች የሚመደብ ወይም ከአደንዛዥ እጽ የሚመደብ፣ እነዚህም የተከለከሉ ናቸው። ሌላው ኤሌክትሮኒክስ ሲጋራዎች እንግዲህ በዚህ በምስል ላይ እንደምትመለከቱት በጥቂቱ እነዚህ ኤሌክትሮኒክስ ሲጋራዎች ናቸው። እነዚህም መሸጥ አይችሉም። ያው ህጋዊ ፈቃድ ያልተሰጣቸው እስከሆነ ድረስ መሸጥ አይቻልም ማለት ነው። ሌላው የትንባሆና ሲጋራ ማስታወቂያዎች ለምሳሌ በፌስታል ሊሆን ይችላል፣ በላይተሮች ሊሆን ይችላል፣ በቲሸርቶች ሊሆን ይችላል፣ ሱሪዎች፣ ኮፍያዎች እና የመሳሰሉ ቁሳቁሶች ላይ ማስታወቂያን፣ የሲጋራ ማስታወቂያን ወይም የትንባሆ ማስታወቂያን ማስተዋወቅ አይቻልም። መድኃኒት እና የመድኃኒት ውጤቶች እነዚህም በሱቆች ወይም በመደብሮች መሸጥ አይፈቀድም። ለምሳሌ የተለያየ መድኃኒቶች ሊኖሩ ይችላሉ። እንደ Plumpy'Nut፣ ፓራሲታሞል፣ በአጠቃላይ በመደብሮች መሸጥ የማይገባቸው መድኃኒቶች መሸጥ የለባቸውም። የሴትና የወንድ በሕክምና የሚታዘዙ መዋቢያዎችም ለምሳሌ እንደ ቤትኖቬት እና ሌሎችም መሸጥ የለባቸውም። የአልኮል መጠጦች ወይም ህጋዊ የሽያጭ ፈቃድ ባልተሰጣቸው ተቋማት መሸጥ አይቻልም። መርዛማ ኬሚካሎች ወይም ህጋዊ የሽያጭ ፈቃድ ባልተሰጣቸው ተቋማት እንዲሁ መሸጥ አይቻልም።
ማንኛውም አይነት ነዳጅ፣ የሞተር፣ የመኪና የመሳሰሉት ወይም የአውሮፕላን ነዳጆች መሸጥ አይቻልም። ኬሚካሎች ወይም ህጋዊ የሽያጭ ፈቃድ ባልተሰጣቸው ተቋማት እንደዚሁ መሸጥ አይቻልም። የእርሻ ማዳበሪያ ህጋዊ የሽያጭ ፈቃድ ባልተሰጣቸው ተቋማት ወይም ሱቆች ወይም መደብሮች መሸጥ አይቻልም። ከተሰጠው ወይም ከተፈቀደው ንግድ ፍቃድ ውጪ ማንኛውም ሸቀጣሸቀጥ እና ምግቦች መሸጥ አይቻልም። አንድ ተቋም ሊያገለግልበት ወይም ህብረተሰቡን ሊጠቅምበት ባወጣው ንግድ ፍቃድ መሰረት መሸጥ ሲገባው ከዛ ውጪ ሌሎች አይነት ንግዶችን ማካሄድ አይችልም ማለት ነው። ሌላው የምንመለከተው ሌሎች ዋና ዋና ሊተገበሩ የሚገቡ ጉዳዮች አሉ። በችርቻሮ መደብር ወይም በጅምላ መሸጫ መደብሮች መጠቅለያ ወይም መያዣ ሲሆን ህጋዊ የምግብ መጠቅለያ ወይም መያዣ መጠቀም ያስፈልጋል። ደረጃውን የጠበቀ በማኑዋል ወይም በዲጂታል የሚሰራ ሚዛን መጠቀም ያስፈልጋል። ምግቦች፣ መጠጦች እና ሸቀጣሸቀጦች በፀሐይና በእርጥበታማ ቦታ አለማስቀመጥ። ሌላው ከ20 እስከ 50 ሜትር ክልል ውስጥ የሚገኝን የተቋሙን አካባቢ ጽዳት መጠበቅ ይገባል። ጊዜያዊ በእግር የሚከፈትና የሚዘጋ የደረቅ ቆሻሻ ማጠራቀሚያ በተቋሙ ውስጥ ሊኖር ይገባል። የፍሳሽ ቆሻሻ ማጠራቀሚያ ወይም ማስረጊያ ወይም ጊዜያዊ ክዳን ያለው ጀሪካን በማዘጋጀት ወይም መሰል ነገር በማዘጋጀት ፍሳሽ ቆሻሻን ማስወገድ ይገባል። የደረቅ እና በጀሪካን የተጠራቀሙ ፍሳሽ ቆሻሻ በአግባቡ በተገቢና በህጋዊ ስፍራ መወገድ አለባቸው። ምግቦች፣ መጠጦችና ቁሳቁሶችን ከመርዛማ ኬሚካሎችና ጋዝ ንክኪ መጠበቅ ያስፈልጋል። እንግዲህ በችርቻሮም ሆነ በጅምላ መሸጫ መደብሮች ውስጥ እንደዚህ አይነት አጋጣሚዎች ሊኖሩ ስለሚችል እነዚህን ምግቦችና መጠጦች ከመርዛማ ኬሚካሎች እና ጋዝ ንክኪ መጠበቅ የግድ ይላል። የመጠቀሚያ ጊዜና ተያያዥ ሁኔታዎችን ማወቅና እርምጃ መውሰድም ተገቢ ነው። በሁሉም የታሸጉ ቁሳቁሶች የመጠቀሚያ ጊዜ መኖሩን ማረጋገጥና እንደዚሁም እነዚህን ቁሳቁሶችና ምግቦችን መግዛት እና መሸጥ ልምድ ሊሆን ይገባል ማለት ነው። ሌላው በሚሸጠው የታሸጉ ምግብ ወይም packed የሆኑ ምግቦች ላይ ሊኖሩ የሚገቡ ነገሮች ያው የመጠቀሚያ ጊዜው መኖር አለበት። የቁሳቁሶቹ ወይም የ packed ምግቦቹ አምራች ሙሉ አድራሻ መታወቅ መቻል አለበት። የቁሳቁሶቹ ምርት ግብአት ዝርዝርና አቀማመጥ ሁኔታ ተለይቶ መኖር አለበት። ሌላው እንግዲህ የ bar code ወይም QR code ንባብን በቁሳቁሶቹ ላይ የተለጠፈው ሁሉ መረጃ መመሳሰል አለበት። ያ ማለት ምን ማለት ነው? በ barcode ኡ የሚነበበው ንባብ በ packed በሆነው ምግብ ላይ ወይም በታሸገው ምግብ ላይ ያሉት መረጃዎች፣ የመጠቀሚያ ጊዜው፣ የአምራቹ አድራሻ ወይም መገኛ ስልክ ሊሆን ይችላል ወይም website ኡ በግልጽ ሊያሳይ ይገባል ማለት ነው። እነዚህ እንግዲህ መናበብ አለባቸው። አንዳንድ ጊዜ በ barcode ኡ እና በ QR code ኡ የሚነበበውና expire date ኡ ላይመሳሰሉ ስለሚችሉ ይህንን ማረጋገጥ ተገቢ ነው። እንዲሁ የኢትዮጵያ ደረጃ መዳቢ አርማ በምግቦቹ ላይ ሊታይ ወይም ሊኖር ይገባል። በተጨማሪ የቁሳቁሶች ገላጭ ጽሑፍ በእንግሊዝኛ ወይም በኢትዮጵያ የትኛውም ቋንቋዎች መገለጽ ይገባዋል። አንዳንድ packed የሆኑ ምግቦች በአረብኛ፣ በቻይንኛ እና በሌሎች ቋንቋዎች ሊኖሩ ወይም ሊጻፉ ይችላሉ። ነገር ግን በተመሳሳይ ትርጓሜ በእንግሊዝኛ ሊኖራቸው ወይም በአማርኛ ወይም በሌሎች የኢትዮጵያ ቋንቋዎች ሊኖር ይገባል። ወይም ከነዚህ በአንዱ በእንግሊዝኛ ወይም በኢትዮጵያ ቋንቋዎች ሊገለጽ ይገባል ማለት ነው። ሌላው ከላይ የተጠቀሱትና ሌሎች አግባብ መረጃ የሌላቸው ቁሳቁሶች በአጠቃላይ በገበያ ላይ ሽያጭ መዋል የለባቸውም። እንዲሁም የመጠቀሚያ ጊዜ ያለፈባቸው ቁሳቁሶች ተቆጣጣሪ አካል በቁጥጥር ወቅት በተቋሙ ፈልጎ ከማግኘቱ በፊት በአግባቡ በተቋሙ ግቢ ሊወገዱ ይገባል ወይም ለሚመለከተው ተቆጣጣሪ አካል ቀድሞ በማሳወቅ ሊወገድ ይገባል ማለት ነው። ሌላው ጨው፣ ስኳር፣ ዱቄትና ተመሳሳይ ጉዳዮች ከእያንዳንዱ ሽያጭ በኋላና መደብሩ ሲዘጋ ጆንያው ወይም ማዳበሪያውን በሚገባ አፉን መሸፈን ወይም ማሰር ተገቢ ነው። ለምሳሌ አዮዲን ያለበት ጨው መሸጥ አለበት ብለን ካልን የማዳበሪያ ጨዎች ክፍት ከሆኑ ከሽያጭ በኋላ ወይም መደብሩ ሲዘጋ በውስጡ ያለውን የአዮዲን ይዘት በትነት ምክንያት ሊያጣ ስለሚችል መታሰር መቻል አለበት። ስኳር፣ ዱቄትና ሌሎቹም እንደዚሁ በአቧራና በሌሎች ቆሻሻ ነገሮች ሊበከሉ ስለሚችሉ ሊታሰሩ ወይም ሊሸፈኑ ይገባል። ወይም ከተቻለ ደግሞ ክዳን ባላቸው ባልዲዎች ውስጥ ከነጆንያቸው በማስቀመጥ ከድኖ ማስቀመጡ የተሻለ ይሆናል ማለት ነው። ሌላው የስራ ልብስ ሁኔታን ስንመለከት እያንዳንዱ ሰራተኛ ነጭ ወይም ፈካ ያለ የስራ ልብስ፣ ጋውንና እንደ አስፈላጊነቱ ኮፍያ ወይም ሻሽ በስራ ሰዓት መልበስ ይጠበቅበታል። የስራ ልብሱን ዘወትር ጽዳቱን መጠበቅም ተገቢ ነው። እንደዚሁም ተቀያሪ አልባሳትን ማዘጋጀቱ አስፈላጊ ነው ማለት ነው። ከሽንት ቤት መልስና ህጻናትን ካጸዳዱ እንደዚሁም ቆሻሻን ከነኩ በኋላ እጅን በሚገባ መታጠብ ያስፈልጋል። ሌላው በተቋሙ ውስጥ ድመት፣ ውሻ፣ ዶሮ፣ አይጥ፣ በረሮ፣ ሸረሪት፣ ዘመሚት፣ ጉንዳን፣ ምስጥና ሌሎች ነፍሳቶች እንዲሁም ህጻናት መኖር የለባቸውም። ነገር ግን ህጻናት ካሉ በቁሳቁሶችና በእነሱ ላይ አደጋ በማይደርስ ሁኔታ ሊያዙና ሊጠበቁ ይገባል ማለት ነው። በተጨማሪ ለጊዜው ህጋዊ ፈቃድ የተሰጠው የትኛውም የሲጋራ ብራንድ አሻሻጥና አያያዝን በተመለከተ ፊት ለፊት ከምግብና ሌሎች ሸቀጣሸቀጦች ጋር አብሮ መደርደር ወይም መቀመጥ አይኖርበትም። ነጠላ ሲጋራ በፍሬ መሸጥ አይቻልም። እድሜያቸው 21 እና ከዛ በታች ለሆኑ ሰዎች ወይም ወጣቶች በምንም መንገድና ሁኔታ ሊሸጥ አይገባም። በሲጋራ ፓኮ ወይም ሳጥን ላይ 75% እና ከዛ በላይ የሚሆን ሽፋን ስለ ሲጋራው ወይም ስለ ቶባኮ ጎጂነት በግልጽ ገላጭ ጽሑፍና ምስል ካልታተመ በስተቀር መሸጥ አይቻልም። ሌላው እንግዲህ በተቋሙ ዙሪያ በ50 ሜትር ክልል ውስጥ ወጣት ማዕከል፣ ትምህርት ቤቶች እና መሰል ተቋማት የሚገኙ ከሆነ ሲጋራና ሲጋራ መሰል ጎጂ ቁሳቁሶች መሸጥ አይፈቀድም። የፍሪጅን ሁኔታን እና ከባቢውን ስንመለከት ያው ፍሪጅ የራሱ የሆነ አያያዝ አለው። ፍሪጁን ራሱ በአግባቡ አጠቃቀሙን መረዳትና ማወቅ ይጠበቃል። እንደዚሁም የፍሪጁን ጤንነት ጽዳት መጠበቅም አስፈላጊ ነው። እንግዲህ የእሱን ጤንነት መጠበቅና አጠቃቀሙን መረዳት በውስጡ የሚቀመጡት ምግቦች ለማስቀመጥም ጤንነታቸውንም ጠብቆ ለማቆየት ይጠቅማል ማለት ነው። ሌላው ፍሪጁ ያው calibrate መደረግ አለበት። እንግዲህ አጠቃቀም ብለን ስንል ፍሪጁ በአግባቡ መስራቱን ማረጋገጥ ያስፈልጋል ማለት ነው። በተጨማሪ የሰራተኛ ማረፊያ ሁኔታም ሊኖር ይገባል። ያው ሰራተኛ በተቋም ውስጥ ለረጅም ሰዓታቶች ሊቆሙ ስለሚችሉ በአግባቡ ሊያርፉበት የሚገባ ጠንካራና ምቹ የሆነ ማረፊያ ወንበር ሊኖራቸው ይገባል። ይሄ እንግዲህ ከሚጥል በሽታ ወይም ከስትሮክ ወይም ደግሞ ከ varicose vein ከሚባሉ በሽታዎች ሰራተኞቹን ይታደጋቸዋል ወይም ይጠብቃቸዋል። ሌላውና የመጨረሻው አደጋ መከላከል ስንመለከት በተቋሙ ውስጥ እሳት አደጋ መከላከያ ድንገተኛ እሳት አደጋ ቢነሳ ለማጥፋት እንዲቻል ሊኖር ይገባል። አጠቃቀሙንም በዛው ልክ እዛ የሚሰራው ሰራተኛ ወይም በቅርብ ያለ አካል ሊማረውና ሊያውቀው ሊተገብረው ይገባል ማለት ነው። ሌላው ድንገተኛ አደጋ ወይም ሕክምና መስጫ ሳጥን ሊኖር ይገባል ወይም የ first aid kit ሊኖር ይገባል ማለት ነው። ምናልባት በተቋሙ ውስጥ የመድማት ወይም የመታፈን ወይም ሌሎች የጤና እክሎች በሚደርሱበት ሰዓት በዛ በቅርበት ያለ አካል ድጋፍና ሕክምና የሚያደርግበት first aid kit ያስፈልጋል ማለት ነው። በአጠቃላይ እንግዲህ የዛሬው ሁለተኛው ትምህርታችን ይህን ይመስላል። ከጠቀማችሁ subscribe እና የ notification key ን በመጫን like እና share በማድረግ እንደዚሁም በ comment ሀሳብ መስጫ ላይ ሀሳባችሁን እንድትሰጡኝ እየጠየኩኝ በሌላ ተመሳሳይ የትምህርት ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ቻው።